ሰላም ሰላም፣ ውድና የተከበራችሁ የሳሪና ቤተሰቦች እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን። ከኔ ሁሉ ሰላም፣ ሁሉ መልካም ነው። ለረጅም ሰዓት ተጠፋፍተን ነበረ፣ ተመልሼ መጥቻለሁኝ። ዛሬም እንደተለመደው ለእናንተ ይጠቅማል ያልኩትን ነገር ይዤላችሁ መጥቻለሁኝ። ዛሬ ይዤ የመጣሁትኝ ሀገር ገብተን ምን እንስራ፣ ከዚህ ገብተን ምን ማድረግ አለብን ብላችሁ ለምትጨነቁ ሰዎች ነው። እና ቅድሚያው እንደተለመደው ከእናንተ የሚጠበቀው ሳሪና ዩቱብ በማለት search በማድረግ like፣ share፣ comment በማድረግ አበረታቱኝ። ከዚህ የበለጠ ይዤ መጥቼ ለእኔም ተጠቅሜ ለእናንተም እንድጠቅማችሁ ማለት ነው። እና ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ሀገር ገብተን ምን እንስራ የሚለውና እሺ፣ አሁን ለምሳሌ ከሀገር ስንወጣ አንድ ሰው ለመቀየር ነው የመጣ፣ እዚህ ሰርተን ለመለወጥ ነው የመጣ ነው። ወደዚህ ስንመጣ ሁለት ነገርን ተስፋ አድርገን ነው የመጣ ነው። አንደኛ ሰርተን ከእንትን ከተለውጠን ወደ ሀገራችን እንመለሳለን እና ሁለተኛ ነገር ደግሞ ባይሳካ መተን ለምሳሌ ከአሰሪዎቻችን ጋር ባንስማማ ተመልሰን ወደ ሀገር እንሄዳለን። ብዙ አይነት ነገሮች ሊገጥመን ይችላል። So ይሄንን ሁለት ነገር ተስፋ አድርገን የመጣ ነው ማለት ነው። ማግኘትና ማጣት ማለት ነው። እና ምን ለማለት ፈልጌ ነው፣ አንደኛ ነገር አገር ገብታችሁ ዋናው የሚያስፈልገው አገር ገብታችሁ የሆነ ስራ ሰራለሁ ብላችሁ እስካሰባችሁ ድረስ የሚያስፈልጋችሁ አንደኛው ነገር confidence ነው፣ ሀሳብ። አንድ የምታስበው ነገር ካለ፣ ለምሳሌ አንድ ነገር ይህን ነገር መስራት እፈልጋለሁ ብላችሁ የምታስቡ ከሆነ እቅድ ማቀድ አለባችሁ። ከዛ መጣችሁ የወር ደመወዛችሁን ተቀብላችሁ ሁሉንም የሆነ ነገር ማድረግ፣ አንድ ነገር ማድረግ ያማረንን ነገር በአንዴ ልብስም ሆነ በአንዴ መልበስ አይደለም ከኛ የሚጠበቅብን። ለምሳሌ እኔ ፀጉር ቤት መክፈት ፈለግኩ ልበል። የፀጉር ቤት መክፈት ከፈለግኩኝ እዛ ውስጥ የሚያስፈልጉ material ወይ ደግሞ እቃዎች አሉ። ለምሳሌ ወንበር አለ፣ እንትን ፓሌስትራ አለ፣ ማድረቂያው አለ፣ ብዙ ነገር አለ። እና ያንን እያንዳንዱን ለምሳሌ አንድ ፀጉር ቤት ስንት ወንበር ያስፈልጋል፣ ስንት እንትን ያስፈልጋል ብላችሁ ከጠየቃችሁ በኋላ፣ ከሀገር ከእንትን ጠይቃችሁ ዋጋውን ካወቃችሁ በኋላ በአንድ የመጀመሪያው ወራችሁ ላይ ደሞዛችሁ ሲሰጥ ግማሹን ለአንድ ነገር 100 ብሩን ታስቀምጣላችሁ፣ ሌላ ነገር ግማሹን ለ saving፣ ግማሹ እንደዚህ። ያኔ በአንዴም ሁሉንም አደርጋለሁ ማለት ይከብዳል። ግን ቀስ ቀስ እያላችሁ እናንተ በማታስቡበት ሰዓት የዛን ልትሰሩበት ያሰባችሁትን material ኦች ቀስ በቀስ ታሟላላችሁ ማለት ነው። እና ቅድሚያ እኔ የምለው ማሰብ ነው። ሁለተኛ ነገር ደግሞ እቃውን ቀስ ብላችሁ ፕላን አድርጋችሁ ብራችሁ በአንዴ አውጥታችሁ ሳይሆን እዚህ ነው ማሰብ ያለባችሁ። ሀገር ከገባችሁ በኋላ በጣም አስቸጋሪ ነው። ምክንያቱም ብር ይዛችሁ ትሄዳላችሁ እዛ ለመግዛት። ለምሳሌ ብሩን ይዛችሁ ምን ልትሰሪ ነው ስትባሉ ይሄን ነገር ልሰራ ነበር እንዴ፣ ኧረ በጣም ነው የሚያከስረው፣ ይሄማ ጥሩ አይደለም የሚል ስንት ሰው አለ። ስንት ጠቃሚ ጠቃሚ ነገር የሚመክር ሰው አለ፣ የማይሆን ነገር የሚመክር ሰው አለ። ስለዚህ አሁን ለምሳሌ እንደዚህ ስታማክሩ እንዴ አከሌ እኮ ይሄንን ሰርታ ነው የከሰረችው ይላችኋል። አከሌ ደግሞ እንደዚህ ሆና ነው እና ደግሞ የምን ያህል ብር አለሽ ብለው ሊጠይቁሽ ይችላሉ። እና አንቺ በዛኔ ይሄን ያህል ብር አለኝ ብለሽ ስትናገሪ እንዴ ይቺ ብር እኮ ምንም አትሰራልሽም ይሉሻል። ምንም አትሰራልሽም፣ ምን ያደርግልሻል፣ በዚህ ከፍተሽ ኪሳራ ነው ትርፉ፣ በዛ ላይ ግብሩ በጣም ትልቅ ነው ብለው ተስፋሽ ይሟጠጣል። ገባሽ? ስለዚህ ሰውን ማማከር መልካም ነገር ነው። ካማከራችሁ ጥሩ ነው። ምክንያቱም እናንተ በራሳችሁ confidence ነው መንቀሳቀስ ያለባችሁ። የሰው ምክር አስፈላጊ ነው፣ ግን ሆኖም ከእናንተ ጋር ማመዛዘን አለባችሁ። ለምሳሌ አንድ ሰው እንደዛ ካላችሁ በኋላ እጭ እኔማ ይሄ አያዋጣኝም፣ ይሄን ስራ መተው አለብኝ የሚል ሰው አይጠፋም። ስለዚህ ይሄ ግን ትክክል አይደለም። በራሳችሁ ሞክሬ የእድሌ ሞክሬ ከከሰርኩ ከስራለሁ፣ ካገኘው አገኛለሁ ብላችሁ ማሰብ ያለባችሁ ማለት ነው። እና ውድ ቤተሰቦቼ ሁሉን ለምሳሌ ሻይ ቤት የሚሆን ምንም አይነት ስራ፣ ፀጉር ቤትም ቢሆን አንዳንድ ሰዎች shame ሊይዛቸው ይችላል። የወንዶች ፀጉር ቤት ምርጥ ስራ ነው። የሴቶች ፀጉር ቤት አያከስርም። ምንጊዜም ያኔ የማያከስር ነገር፣ የማይበላሽ ነገር አለ። ለምሳሌ ፀጉር ቤት ከፍታችሁ ባያዋጣችሁ ወንበሩ ሁሉም ነገር የሚቀር አይደለም። ሁሉም ነገር ከመልሳችሁ መሸጥ ትችላላችሁ። ለምሳሌ እንደዚህ እንደ ምግብ ቤት ያለ ነገር ከሆነ ግን ሰርታችሁ ብትከስሩ ሁሉ ነገር ይበላሽባችኋል። ምክንያቱም ተቀማጭ ነገር አይደለም። ስለዚህ ተቀምጡ ያኔ።
ያ ነገር ባያዋጣ እንኳን ዳግመኛ ሸጠን ብሩን የምንመልስበት መንገድ ከሆነ ምንም ችግር የለም። ሙያ ያላችሁ ሰዎች ብዙ ሰዎች አላችሁ እና እንደዚህ አይነት ነገሮች ስትሰሩ በፕላን ቢሆን የተመረጠ ነው ብዬ አስባለሁኝ። ብዙ የሚሰራ ነገር አለ። ጠንክረን ከሀገራችን ስንወጣ እዚህ የምንሰራውን እኛ ነን የምናውቀው አይደል? በጣም ብዙ ነገር የምንሰራው ነገር አለ። እና ጓደኞቼ አንድ ነገር ካሰባችሁ አላማችሁን ግብ ላይ ማድረግ አለባችሁ። ከዚህ ሄዳችሁ አገር ከገባችሁ በኋላ ብራችሁን በእጃችሁ ይዛችሁ ከዛ ያንን ነገር ስትሰሙ እንደዚህ ያከስራል፣ ኪሳራ አለው ምናምን ስትባሉ ተስፋ መቁረጥ ይመጣል። ተስፋ ከቆረጣችሁ በኋላ ደግሞ ብራችሁን ስትጨርሱ ተመልሳችሁ የሰው ሀገር እስከ መቼ ድረስ እንደዚህ አይነት ነገር አያዋጣም። አላማችንን ማሰብ ያለብን መለወጥ ሲያሰብንለት ማለት ነው። ወደ ከሀገራችን እዚህ ስንመጣ ለመለወጥ እንደሆነ ያው ጠንክረን እንዴት እንደምንሰራ እነሱ ጋር ታውቃላችሁ። እዚህ መተን እንቅልፋችን አንልም፣ ደከመኝ ሰለቸኝ ሳንል ኮንትራትም ሆነ ውጭ ላይ የምንሰራ ሰዎች ስራ ስራ ነው። እዚህ ሀገር ምርጫ የለም። ምንም አይነት ስራ ቢሰጠን እንሰራለን። ታውቃላችሁ ብዙ ነገር አለ። So ምን ለማለት ፈልጌ ነው፣ አላማችሁ ካሰባችሁበት መስራት አለባችሁ። ማቀድ ያለባችሁ እናንተ ናችሁ። ሰው ለራሱ ራሱ ነው ማሰብ ያለበት። ምክር መልካም ነገር ነው። ምክራችሁን ተቀብላችሁ ግን አመዛዝኑት። ሚዛን ይፈልጋል። መጥፎም ነገር አለ፣ ጥሩም ነገር አለ። ስለዚህ እናንተ ጥሩ የምትሉትን ይዛችሁ ነው እንትን ማለት ያለባችሁ። ሰው እንደዚህ ያለኝ፣ ሰው እንደዚህ ይላል፣ ሰው እንደዚህ ብዙ አይነት ነገር የሚሰራ አለ። ሱቅም መክፈት እንኳን ብትፈልጉ ለምሳሌ አንዳንድ ቦታ ሱቆች በጣም ይበዛሉና እዚህ ቦታ ሰርተሽ ሊያከስርሽ ነው፣ ልታገኙ ነው ምናምን የሚል ሰው አይጠፋም። So የእድልሽን ነው የምትሸጪው፣ የእድልሽን ነው የምታገኚው። ሱቅ ከከፈትሽ ደግሞ በረንዳው ላይ ሌላ ነገር መስራት ትችያለሽ። ብዙ አይነት ነገሮች በረንዳሽ ላይ ቡና ማስፈላት ትችያለሽ፣ ችፕስ መስራት ትችያለሽ እና ብዙ አይነት ነገር መስራት ይቻላል። ስለዚህ ሀገራችን ላይ ብዙ ነገር ገና ያልተበላች ነች ሀገራችን ማለት ነው። ብዙ ነገር ሰርተን መለወጥ የምንችልበት ሀገር ነው። ምንም የሚያሳስብ ነገር የለም። ያው ለንግድ ስንዘጋጅ ወይ ደግሞ አንድ ነገር ለመስራት ስናስብ ከኛ የሚጠበቀው ነገር የተወሰነ ያህልም ቢሆን ገንዘብ ያስፈልገናል። በራስ መተማመን አንደኛው ነገር በራስ መተማመን ነው። የሰው ድጋፍ ወይም ደግሞ የሰው ትከሻ አያስፈልግም። አንደኛ ፈጣሪን ተማምነን ያው ከፈጣሪ በታች ደግሞ በራሳችን confidence አድርገን ወደ ስራ መሰማራት ነው ማለት ነው። እና ወደ ሀገር ገብተን ምን እንሰራለን ብላችሁ ለምትጨነቁ ምንም የሚያስጨንቅ ነገር የለም። በጣም ደስ የሚል ነገር ነው። እንደውም ሀገር ላይ መስራት ከቤተሰብ ጋር ሆነን የሀገር ፍቅርም የቤተሰብ ፍቅርም እያገኘን ምንም ምንም ሳይናፍቀን ያው ሁሉን ነገር በአይናችን እያየን ደስ በሚል ሁኔታ እንሰራለን ማለት ነው። እና ብዙ ሰዎች ምንድን ነው የሚሰራው ሀገር ገብተን እጭ የሚባል ነገር አለ። ከዚህ ስንሄድ ልብስ ከሚይዘን ከምንሄድ material የሆነ ነገር ለምሳሌ እንደ ስቲሽዋሮች፣ ማሽኖች ነገር ይዘን ብንሄድ እዚያም ሳታስቢው ራሱ የስራ እንትን ሊመጣልሽ ይችላል። የሆነ ድንገት ራሱ በራሱ ሰዓት ይሄ ነገር ብሰራው ብለሽ ታስቢያለሽ። ለምሳሌ የቡና ማሽን፣ የስጋ መፍጫ፣ የወንዶች ጺም መቁረጫዎች፣ ብዙ ነገር ብቻ እንደዚህ አይነቶች እንትን ይዘሽ ብትገቢ ወይ ይዛችሁ ብትገቡ የበለጠ ነገር ትሰሩበታላችሁ። ሳታስቡ ራሱ በራሱ ሰዓት ይመጣላችኋል ማለት ነው። እና ብዙ የምንሰራው ነገር አለ ሀገራችን ላይ። ሀገራችን ኢትዮጵያን ፈጣሪ አምላክ ሰላም ያደርግልን እንጂ ስራው ነፍ ነው ማለት ነው። ብዙ ሰዎች እየተጨናነቃችሁ ስላየው ነው። ብዙ ሰዎችም ሲያወሩን ጓደኞቼም እንደዚህ ነው የሚሉት። ግን ይሄ ፈጽሞ ስህተት የሆነ ነገር ነው። ከኛ የሚጠበቀው ማሰብ ብቻ ነው። ካሰብን ደግሞ ከመጀመሪያው ነው መቆጠብ ያለብን። ሄጄ ብልጭልጭ ልብሴ ለብሳለሁ፣ አጌጣለሁ፣ ምን እላለሁ፣ ደንሳለሁ፣ ጨፍራለሁ። ይሄ ግን መለወጥ አይችልም። መቀመጥና ይሄ እንደዚህ ማድረግ በፍጹም መለወጥ አይቻልም። ስለዚህ ከኛ የሚጠበቀው ሁሌም ደሞዛችን ስንቀበል ለምሳሌ 2000 ብር ቢሆን ደሞዛችን ለቤተሰብ ያው ከሀገር ስንወጣ ቤተሰቦቻችንም እኛንም ለመለወጥ ነው በቻልነው አቅም። ያኔ ሰው ሙሉ በሙሉ እንለውጣለን ማለት አይደለም፣ ግን የተወሰነ ያህል እንለውጣለን። ከእነሱ ደግሞ ካለፈ እኛንም ያው ለራሳችንም ነው። ስለዚህ ለቤተሰብ መርዳት ያለባችሁ ነገር ታስቀምጣላችሁ፣ ለራሳችሁ ማስቀመጥ ያለባችሁ ታስቀምጣላችሁ። ሲቀጥል ደግሞ አሁን ለምሳሌ ለአሰባችሁት የንግድ ዘርፍ ለዛ የምታደርጉትን material ኡ መግዣ ብር ታጠራቅማላችሁ። ስንት ነው ይሄ፣ ስንት ነው ይሄ፣ ስንት ነው? በአንዴ አይሆንም ሁሉ ነገር። እዛ አገራችን ያው እንግዲህ ለንግድ ቦታ ተከራይታችሁ ነው። ምናልባት ከስንት አንድ ሰው የራሱ ሊኖር ሊሆን ይችላል። ግን አብዛኞቻችን ተከራይተን ነው። ስለዚህ ተከራይቶ ስለሆነ የቤት ኪራይም አለ፣ በቃ ብዙ ነገር አለና ለብቻ ማጠራቀም አለብን። እሺ፣ ይሄም ሆኖ ይሄን ነገር ከከፈትን በኋላ ኪሳራ እንኳን ቢያመጣብን መናደድ የለብንም። ለምሳሌ 100,000 ብር እጃችን ላይ ቢኖር በ50,000 ብሩ ከፍተን 50,000 ብሩ ደግሞ መጠባበቂያ ነው። መክሰር አለ፣ ማምለጥ አለ። ስለዚህ ብንከስር የበለጠ እንትን እንዳንሆን ማለት ነው። ስለዚህ ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። Next ላይ ደግሞ ለወንዶች የሚሆን ይዤ እመጣለሁ። ብዙ አይነት ነገሮች አሉ። እንግዲህ ለሴት ያልኳችሁ ፀጉር ቤት መስራት፣ ሻይ ቤትም፣ የወንዶች ፀጉር ቤት፣ ፎቶ ቤት መስራት ብዙ ብዙ አለ። ማለት መስራት ከአላማው ካለን ብዙ ነገር የሚሰሩ ነገሮች አሉ። ችፕስ ቤት መስራት እንችላለን። ብዙ ብዙ አሉ። ስለዚህ የዛሬ ይዤላችሁ የመጣሁት ይህን ይመስላል። ቀጣይ እስክንገናኝ ድረስ መልካም ጊዜ ተመኘውላችሁ። ሀገራችን ኢትዮጵያን ሰላም ያደርግልን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። Bye bye። ስለተከታተላችሁኝ አመሰግናለሁ።